ኢትዮፒካ ሊንክ።
እሺ፣ ስለ አድዋ ነው የምናነሳው። ቅድም ጀምረናል አይደል? አድዋን ላናሸንፍ የምንችልባቸው የነበሩ ምክንያቶች ነበሩ። እነሱን አምስት አንስተናል። አሁን ደግሞ አድዋን በማሸነፋችን ያገኘናቸው አምስት ጥቅሞች ምን ምንድን ናቸው? እነሱን ነው የምናነሳው። አንደኛው አድዋን በማሸነፋችን ካገኘናቸው ጥቅሞች ውስጥ አንደኛው የሕዝባችንን አንድነት አጽንቷል። ይሄ የአንድነት ምሳሌ መሆን ችሏል። አድዋ በራሱ ከዛ በፊት የጠላት ወረራ ለመኳንንቶቻችንም ለመሳፍንቶቻችንም ትልቅ ትምህርት ሰጥቶ ማለፍ የቻለ ወረራ ነበር በወቅቱ። ይሄ የአድዋ ጦርነት በአንድነት ቆሞ መዋጋትን እንደ ውጤት የታየበት ነው። በራሱ ሁሉም በአንድነት የተዋጋበት ስለነበረ ማለት ነው። ከዛ በፊት ግን በነበሩት ጊዜያቶች በተለይ በዘመነ መሳፍንት፣ በኢትዮጵያ ታሪክ በዘመነ መሳፍንት ሰዓት ላይ ሁሉም ባላባቶች የራሳቸው ጎጥ ነበራቸው። በቃ በታሪክ የነበረ ሁሉም የራሱ ጎጥ ይኖረዋል። የያዘውን አካባቢ እንደ ራስ እንደ አንድ ሀገር አድርጎ የሚታሰብበትና እርስ በራስ ጦርነት የምንገጥምበት ነበር። በቃ ይሄ ኋላ ቀር የሆነ ነገር ነበር። ይሄ አንድነት አንድ ኢትዮጵያን ብሎ የመነሳቱ ነገር ያነሰ ስርዓት የነበረበት ወቅት ነው። በቃ ሁሉም የራሱን ጦር ያደራጃል፣ ከአንዱ ጋር ይዋጋል። በቃ በጦርነት ዝም ብሎ እርስ በራሳችን የምናደርገው ጦርነት የበዛበት ወቅት የነበረ ነበርና የአድዋ በጣሊያን ኢትዮጵያ ስትወረር ግን እነዚህ ሁሉም ለየራሱ የብቻውን ጦር ሲያደራጅ የነበረ በሙሉ በአንድነት ወጥቶ ጣሊያንን መግጠም የቻለበት ነውና ይሄ የሕዝባችንን አንድነት ማጽናት የቻለ ጦርነት ነው ማለት ነው የአድዋ ጦርነት። ስለዚህ አንድ የሆንበትም ጦርነት ነው። ይሄ የአድዋ ጦርነት የሁሉም ነው ማለት ነው፣ የሁሉም ታሪክ ነው። ሌላኛው ለኢትዮጵያን ወይም ሀገራችንን የመሪነት ሚናዎችን በተለያዩ ቦታዎች ላይ እንድትጫወት ከፍተኛ አስተዋጽኦ ማድረግ ችሏል። በቃ በተለያዩ ጊዜያቶች መሪ ሆነን እንድንንቀሳቀስ አስተዋጽኦ ካደረገልን ነገር ውስጥ አንደኛው የአድዋ ድል ነው። ጣሊያንን በአድዋ ላይ ማሸነፋችን ትልቅ ትልቅ እውቅናን በዓለም ዘንድ እንድናገኝ ያገዘንም ይሄ የአድዋው ጦርነት ነው። አገራችን ደግሞ የጸረ ቅኝ ግዛት እንቅስቃሴንም እንድታደርግም ከፍተኛ አስተዋጽኦ አድርጓል። በተለይ አገራቶች ይሄ የጸረ ቅኝ እንቅስቃሴን ሲያደርጉ ኢትዮጵያን ለተለያዩ ነገሮች ይመርጧት ነበር። በቃ ከኢትዮጵያ ድጋፍ እርዳታን ይጠይቁ ነበረ። ኢትዮጵያም ደግሞ በወቅቱ በተለያዩ ጊዜያቶች የተለያዩ እርዳታዎችን ስታደርግ ነበር። ሰውን ወታደሮችን ከማሰልጠን እስከ መላክ ድረስ ማለት ነው። የኢትዮጵያ ሰራዊት በተለያዩ የአፍሪካ ሀገሮችም ሄዶ እስከ መዋጋት ድረስ ስናደርግ ነበርና ይሄ የመሪነት ቦታ እንድንይዝ አድርጎናል። በቃ ለተለያዩ የአፍሪካ ሀገሮች አራያ ሆነን በቃ ትምህርት እንድንሰጥ፣ ይሄ የሄድንበትን መንገድ እንድናሳይ ወይም ደግሞ እንደ አራያ እየቆጠሩን እንዲንቀሳቀሱ ትልቅ አስተዋጽኦ አድርጓል የአድዋ ጦርነት። ይህም ደግሞ የመሪነት ስልጣን እንዲሰጠን ካደረጉት ነገሮች ውስጥ አንደኛው ያው የአድዋ ጦርነት ነው። ውጤቱ ግን ለምሳሌ የአፍሪካ አንድነት ድርጅት ሲመሰረት አንዱ ከመስራች ሀገራቶች ውስጥ አንዱ ኢትዮጵያ ነች። ስለዚህ ለዚህኛው አስተዋጽኦ አድርጓል። እንዲሁም ደግሞ የአፍሪካ ሕብረት መሰብሰቢያ አዳራሽን በኢትዮጵያ በአዲስ አበባ ላይ እንዲገኝም ዋነኛው ምክንያት አንደኛው ሚናም የአድዋ ጦርነት ነው። ስለዚህ የተለያዩ ዓለም አቀፍ ድርጅቶችም በኢትዮጵያ ላይ እንዲመጡ ምክንያት የሚሆነው የአድዋ ጦርነት ሊሆን ይችላል ማለት ነው። ስለዚህ ለተለያዩ ቦታዎች ላይ የመሪነት ቦታዎች እንድንጫወት ከፍተኛ አስተዋጽኦ አድርጎልናል። ሰንደቅ ዓላማችንንም የራሳችንን ሰንደቅ ዓላማ እንድንወስን ከፍተኛ አስተዋጽኦ ያደረገውም የአድዋ ጦርነት ነው። ከአድዋ ጦርነት በፊት የነበሩ ነገስታት አረንጓዴ፣ ቢጫ፣ ቀይ ቀለምን ይጠቀማሉ። ግን አረንጓዴ፣ ቢጫ፣ ቀይ ቀለም እየተገለባበጠ ቢጫ ቀይ አረንጓዴ ሊሆን ይችላል፣ ወይም ደግሞ ግልብጥብጥ ይላል ማለት ነው። በትክክል አረንጓዴ፣ ቢጫ፣ ቀይ ሆኖ ሳይሆን ቀለሙ እንዳለ ሆኖ የተገለባበጠ የቀለም አይነት ይኖረው ነበር። ከዛ በኋላ ግን ከአድዋ ጦርነት በኋላ በአዋጅ ታውጆ በቃ የኢትዮጵያ ባንዲራ አረንጓዴ፣ ቢጫ፣ ቀይ ነው ተብሎ የተወሰነው ከአድዋ ጦርነት በኋላ ነውና የኢትዮጵያ ሰንደቅ ዓላማ እንድንወስንም ምክንያት የሆነን የአድዋ ጦርነት ነው። በወቅቱ የአድዋ ጦርነት በአዋጅ ሲታወጅ ከክብር በላይ ክብር፣ ከፍቅር በላይ ፍቅር፣ ከአለኝታነት በላይ አለኝታ ነው ተብሎ የኢትዮጵያ ባንዲራ እንዲወሰን ምክንያት ሆነ ማለት ነው። ስለዚህ የራሳችንን ባንዲራ እንድንወስን፣ ይሄም ባንዲራችን ደግሞ ለተለያዩ የአፍሪካ ሀገራት በቅኝ ግዛት ስር ለነበሩ የአፍሪካ ሀገራቶች ደግሞ ትልቅ መነቃቃትን የፈጠረ ባንዲራ መሆን ችሏል። የተለያዩ የአፍሪካ ሀገራት ባንዲራቸውን በዚህ ምክንያት እስከ መቀየር የደረሱበት ደረጃ ማለት ነው። የኢትዮጵያን ባንዲራ ሆኖ በተለያየ አቀማመጥ ደረጃ እስከ መቀየር እንዲደርሱ ምክንያት የሆናቸውም ባንዲራ ሊሆን ችሏል። ሌላኛው የተረሳው ታሪካችንንም ዓለም እንዲያስታውሰው አድርጎታል። በተለይ የኢትዮጵያ የቀድሞ ስልጣኔ የነበራት ሀገር ናት ተብሎ ይነገራል አይደል?
በቀድሞ ስልጣኔያችን ደግሞ ይሄ ዓለም አቀፍ ግንኙነታችን በጣም ሰፊ ነው፣ ጠንካራ የነበረበት ሰዓት ነው። የኢትዮጵያ በወቅቱ ግን ከአጼ ፋሲል ወደዚህ ግን የነበረው የኢትዮጵያ የዓለም አቀፍ ግንኙነት የላላ ነበር። ይሄ የዝግ ፖሊሲ የነበረበት ስርዓት ነበረ የነበረውና ከዓለም ጋር ያለን ግንኙነት በጣም የላላ፣ እኛ ስለ ዓለም ብዙም አናቅም፣ ዓለም ስለ ኢትዮጵያም ብዙም አያውቅም። ስለዚህ ኢትዮጵያ በዓለም ዘንድ የተረሳች ሀገር ነበረች በወቅቱና በጣም የላላ የውጭ ግንኙነት የነበረን ወቅት ስለነበር የአድዋ ድል፣ ስለዚህ ኢትዮጵያ ለዓለም ራሷን እንደገና ለማስተዋወቅ አንድ ነገር ያስፈልጋት ነበርና በወቅቱ የአድዋ ጦርነትን ጣሊያንን ማሸነፍ ኢትዮጵያ እንደ አዲስ ለዓለም እንድትተዋወቅ ሆኗል። በቃ እና ዓለም ስለ ኢትዮጵያ ብዙ እንዲያወራ፣ በቃ እነሱ እኮ እንደዚህ ናቸው፣ እነሱ እኮ የቀድሞ ስልጣኔ እንደዚህ የነበሩ ናቸው፣ ጣሊያንን እንደዚህ ያሸንፉ ናቸው፣ የመጀመሪያ አፍሪካውያን ሀገር ናቸው የአውሮፓ ሀገርን ከአውሮፓ የመጣን ሀገር ማሸነፍ ሲችሉ ተብሎ ዓለም እንዲያወራ ምክንያት የሆነ፣ ስለዚህ የተረሳውን ታሪካችንን ዓለም እንዲያስታውስ ምክንያት የሆነ ጦርነት ነው ማለት ነው የአድዋ ጦርነት። የመጨረሻው የቀለም ልዩነትን መሰረት ያደረገውን፣ ይሄ በቀለም ልዩነት ላይ ነበር ብቃቶች የሚለኩት። በቃ ለምሳሌ አሁን ጥቁር ሲባል ሰብአዊ እሴት የሌለው፣ ለባርነት ብቻ የተፈጠረ፣ ስልጣኔ የማይገባው፣ በቃ እንዲሁ ዝም ብሎ ቆሞ የሚሄድ እንደ እንስሳ የሚቆጠርበት ጊዜ የነበረ ነው በወቅቱ። ከዛ በኋላ ግን ለመጀመሪያ ጊዜ የኢትዮጵያ ሰራዊት ከአውሮፓ የመጣን ሀገር ሲያሸንፍ ግን ዓለም ይሄን በቃ ተቀብሎታል። በቃ ጥቁር ማለት ልክ እንደ ማንኛውም ሰብአዊ እሴት ያለው፣ ለባርነት ብቻ ያልተፈጠረ፣ ስልጣኔ የሚገባው፣ እንደ ማንኛውም ደግሞ ማሸነፍ የሚችል፣ ስለዚህ ቀለም የብቃት መለያ እንዳልሆነ ለዓለም ማስተማር የቻለም ነው። ስለዚህ ጥቁር በየትኛውም ዓለም አቀፍ ግንኙነቶች ላይ ይሄ የቀለም ልዩነት ምንም አይነት ልዩነት እንደሌለው፣ ከቀለም ውጪ ሌላ ነገር እንደሌለው በወቅቱ በነበረው ጦርነት መታየት ተችሏል። ለመጀመሪያ ጊዜ ነው ጥቁር አውሮፓን ሲያሸንፍ አይደል በወቅቱ። ስለዚህ ይሄንን የቀለም ልዩነት ላይ መሰረት ያደረገውን ልዩነት መፋቅ የቻለ፣ ስለዚህ ሁሉም የሰው ዘር እኩል እንደሆነ ማስተማር የቻለ ነገር ነውና የሰው ልጅ ወይም ጥቁሮች እኩል ከነጮች እኩል ቆሞ መሄድ የሚችሉ ሰዎች እንደሆኑ ማስተማር የተቻለበት ነው ማለት ነው የአድዋ ጦርነት። እነዚህ መሰረታዊ ጥቅሞቹ ናቸው ከአድዋ ያገኘ ናቸው።